እነ ደብረ ጽዮንን ወደ ማሰሩ ጫፍ እየተሄደ ነው። ነገሩ ነጥሮ ስላልወጣና በቅጡ ፍንትው ብሎ የለየለት ባለመሆኑ አሳሪው ታሳሪም ሊሆን ይችላል። በአንድ ቤት ሁለት አባወራ መኖር አይችልም። የግድ አንዱ ለሌላው እጅ ሰጥቶ መገዛት አለበት። አሁን ባለው ሁኔታ በትግራይ ያለው ሁለት አባወራ ወይም ሁለት መንግስት ነው። የዶክተር ደብረጽዮን መንግስትና የአቶ ጌታቸው መንግስት ተብለው ሊጠቀሱ የሚችሉ ናቸው። የፌዴራሉ መንግስት ድምፁን እንዳጠፋ ነው። ፕሬዝዳንት ኢሳያስ ጆሮአቸውን ቀስረው የመቀሌውን ጉዳይ በንቃት እየተከታተሉ ነው። አሜሪካ በማይክ ሀመር በኩል ነገር አብርዱ፣ ተረጋጉ፣ ሰከን በሉ ብላለች። የሚሰማ ግን አልተገኘም። አሁን ደብረጽዮን ወደ ካቴናው እየፈጠኑ ይመስላል። የአቶ ጌታቸው ቡድን በመፈንቅለ መንግስት ሙከራ ወይም ማሴር እነ ደብረጽዮንንና ሞንጀሪኖን ሊያሰናብት ጫፍ ላይ ደረሰ ይመስላል። አሁን ባለው ሁኔታ ሁለቱም ቡድኖች መንግስታዊ ትዕዛዝን ወደ ታችኛው መዋቅር ያወርዳሉ። ሁለቱም አንዱ በሌላው የበላይነት እንዳላቸው ይናገራሉ። ሁለቱም አንዱ ሌላኛውን ለመጠቅለል የስልጣን ፉክክርን ያደርጋሉ። ሁለቱም አንዱ ከሌላ የተሻለ የህዝብ ተቀባይነት እንዳላቸው ሲናገሩ ይሰማሉ። ሁለቱም በጸረ ህዝብነትና የትግራይን ህዝብ ጥቅም አሳልፎ በመስጠት እርስ በርሳቸው ይካሰሳሉ። እንዲህ እንዲህ እያለ እጅግ በርካታ በሆኑ ጉዳዮች ሁለቱም አካላት በብርቱ የፖለቲካ መጠላለፍ ውስጥ ገብተዋል። ያም ሆኖ አሁን ባለው ሁኔታ ነገሮች ሄደው ሄደው አንድ የሆነ ጫፍ ላይ ደረሱ ነው ይመስላል። ይኸውም ጫፍ የሚባለው ደግሞ ከቃላት ያለፈው ተግባር የሚባለው ነው። ተግባር ማለት ማድረግ ማለት ነው። ጥያቄው ምን ይደረጋል የሚለው ነው። ተግባር ከኃይልና አቅም ጋር ይያያዛል። ውሳኔ ይወሰናል፣ ከዚያም ይተገበራል። የማይተገበር ውሳኔ ቢወሰን ፋይዳ የለውም። የነጌታቸውን ቡድን እየወሰነ ነው። እነ ደብረ ጽዮንም እንደዚሁ በተመሳሳይ መልኩ እየወሰኑ ነው። ውሳኔዎቹ ደግሞ አንዱ በሌላው ላይ የሚወሰኑና በተቃርኖ የተሞሉ ናቸው። ይህ ከሆነ አሁን በጥብቅ የሚነሳው ጥያቄ ተፈጻሚ የሚሆነው የየትኛው አካል ውሳኔ ነው የሚለው ነው። እነ ደብረ ጽዮን ከጉባኤያቸው ጀምሮ ውሳኔዎችን ሲያሳልፉ ከርመዋል። ውሳኔዎቹ እነ ጌታቸው ረዳን የሚመለከት ነው። እነዚህም ውሳኔዎች ሁለት አበይት ውሳኔዎች ተብሎ የሚጠቀሱ ናቸው። አንደኛው እነ ጌታቸውን ከፓርቲው ስልጣን ማንሳት፣ ከዚያም ሙሉ በሙሉ ከህወሓት አባልነት ማስወገድ የሚለው ሲሆን ይህም እስካሁን ባለው ሁኔታ በተግባር ተተርጉሟል። አንድ ተብሎ ይያዝ። የነ ደብረ ጽዮን ህወሓት በ14ኛው የድርጅቱ ጠቅላላ ጉባኤ እነ ጌታቸው ረዳን ከፓርቲው የስልጣን ኃላፊነት በማንሳት በአዳዲስ ሰዎች እንዲተኩ አድርጓል። ይህ በነሐሴ አጋማሽ የተከናወነ ነው። ከዚያም መስከረም መጥባቱን ተከትሎ ደግሞ ከሰሞኑ እነ ደብረ ጽዮን እነ ጌታቸውን ከፓርቲ ስልጣናቸው ብቻ ሳይሆን ከድርጅት አባልነታቸውን ጭምር አባርሬያለሁ ሲል አስታውቋል። ይህም በመሆኑ አሁን የፓርቲ ጉዳይ ፋይሉ እዚህ ጋር ያበቃል ማለት ነው። ወደ ሁለተኛው የታሪኩ ክፍል መሸጋገር ግድ ይላል። ምዕራፍ 2። ይሄኛው የግብግብ ምዕራፍ ነው። ሁሉም ነገር የሚለይበት ምዕራፍ፣ ኃይል ማን ጋር ነው የሚለው የጉልቤው ጨዋታ ነጥሮ የሚወጣበት ወሳኙና አጓጊው ክፍል ነው። ተባረሃል አልተባረርኩም፣ ተነስተሃል አልተነሳሁም የሚለው የቃላት ጨዋታ በዚህኛው ምዕራፍ አብቅቶ አሁን ቃል በተግባር ወደሚለው ነው። በእርግጥ እነ ጌታቸው ከፓርቲው ስልጣን ተነስተናል፣ ከፓርቲው መባረራችንን በጸጋ ተቀብለናል ሲሉ አልተሰማም። አቶ ጌታቸው እንደውም በሌለውበት በፓርቲ ውስጥ ተካሂዶ ተባረሃል ለሚለው ውሳኔ እውቅና የለኝም በማለት ከሰሞኑ ሲናገሩ ተደምጠዋል። ይህ ማለት አንዱ ቡድን የሌላኛውን ቡድን ውሳኔ አልቀበልም እያለና እያጣጣለ ነው ማለት ነው። አሁን ወሳኙ ጥያቄ ያለው በእነ ጌታቸው ረዳ ከሚመራው ጊዜያዊ መንግስቱ ጋር የተያያዘ ነው። እነ ደብረጽዮን በፓርቲው ብቻ ተወስነው እንደማይቀመጡ አስቀድመው ከሳምንታት በፊት ቁልጭ አድርገው ተናግረዋል። ጊዜያዊ መንግስቱ ሲመሰረት የ51% የመንግስትነት ድርሻ የተሰጠው ለህወሓት ነው። ያን ጊዜ ህወሓት እንዳሁኑ የተሰነጠቀበት ወይም የደብረጽዮንና ጌታቸው ቡድን ጎራ ለይቶ የፖለቲካ መባላት ውስጥ የገባበት ሁኔታ አልነበረም። ሆኖም አሁን ሁለት ቡድኖች ተፈጥረዋል። ሁለቱም ገመድ ጉተታ ላይ ናቸው። እነ ደብረጽዮን የፓርቲያችንን ጉባኤ አድርገን አጠናቀናል፣ የአመራሮች ለውጥንም አካሂደናል። በዚሁ መሰረትም በፓርቲ ውስጥ የነበሩና ፓርቲውንም ወክለው በጊዜያዊ አስተዳደር ውስጥ ያሉ አመራሮችን ከፓርቲ ያሰናበትን በመሆኑ ህጋዊ ውክልናቸውን እንዳበቃ ይታወቅልን ብለዋል። ይህ ማለት ባጭሩ እነ ጌታቸውን ከጊዜያዊ አስተዳደር ውስጥ ኃላፊነት አንስተናል የሚል ትርጉም ያለው ውሳኔ ነው ማለት ነው። ሆኖም አቶ ጌታቸውና ጓዶቻቸው ውሳኔውን አልተቀበሉትም፣ ስራ ላይ ናቸው። እነ ደብረጽዮን አሁን በተጨማሪነት አንድ እርምጃ ወደፊት የሚሄዱ መሆኑ እርግጥ ነው። ይኸውም በጊዜያዊ አስተዳደር ውስጥ እኛን አይወክሉም አባረናቸዋል ባሏቸው በነጌታቸው ፋንታ አዳዲስ ሹመኞችን ይፋ የሚያደርጉ መሆኑ ነው። ወሳኙ የፖለቲካ ግብግብም የሚነሳው እዚች ነጥብ ላይ ነው። እነ ደብረጽዮን የፓርቲውን ጉዳይ ጨርሰን አሁን ወደ መንግስታዊ መዋቅር እየመጣን ነው ብለዋል። እነ ጌታቸው ደግሞ እንኳን በመንግስት ጉዳይ ልትወስኑ ይቅርና የፓርቲውንም ውሳኔያችሁን ሳይቀር አልተቀበልነውም ብለዋል። አሁን ነገሩ ወደ ማጥቃትና መከላከል ብሎም ወደ መልሶ ማጥቃት አይነት የፖለቲካ ዥዋዥዌ ውስጥ ገብቷል። እነ ደብረጽዮን የፓርቲ ጉዳዮቻችንን አጠናቀን የጨዋታ ሜዳውን ጊዜያዊ መንግስቱ ላይ ለማድረግ የቆረጥን መሆኑ ይታወቅልን ሲሉ አስታውቀዋል። ይህንኑ የእነ ደብረጽዮንን ማስታወቂያ ተከትሎ እነ ጌታቸው በበኩላቸው ልብ አድርጉልን፣ እነዚህ ሰዎች ወደ መፈንቅለ መንግስት እየተንደረደሩ ነው ሲሉ በትላንትናው ዕለት ለህዝብ ይፋ አድርገዋል።
እስካሁን ድረስ ከቡጢ ring ውጪ ሲያሟሙቅ የቆየው የነጌታቸውና የነደብረ ጽዮን ቡድን የቃላት ጦርነቱን አጠናቆ አሁን ወደ ወሳኙ ፍልሚያ ሊገባ የመጨረሻው ጫፍ ላይ እየደረሰ ይመስላል። በዚህ መሃል እኔ ገለልተኛ ነኝ፣ የማንም ወገን አይደለሁም፣ ውግንናዬ ለትግራይ ሕዝብና ጥቅም ነው የሚለው የሌተናል ጀነራል ታደሰ ወረደ ቡድን ደግሞ በተጠንቀቅ ላይ ነው። የእነ ታደሰ ወረደ ቡድን ባለጠመንጃው ቡድን ነው። የትግራይ ጊዜያዊ አስተዳደር የጸጥታው ክፍል ያለው እዚህ ጋር ነው። ከሰሞኑም ሰልፍ ሲከለክል የፖለቲካ ጉዳዮቻችሁን እዚያው ያዙት፣ ወደ ህዝብ አታወርዱት በማለትና በሌሎች ጉዳዮች ጠበቅ ያለ ማስጠንቀቂያን ሲሰጥ የሚሰማውም ይኸው የነ ጀነራል ታደሰ ወረደ ቡድን ነው። እናም በነጌታቸው ረዳና በነ ደብረጽዮን ቡድን መካከል ከሀሳብ ያለፈ ፍልሚያ ቢነሳ የነ ታደሰ ወረደ ቡድን የቱ ጋር ይቆማል ወይም ከማን ጋር ይሰለፋል የሚለው ነጥብ ወሳኙ ጉዳይ ነው። በእርግጥ የኃይል ሚዛኑ የቱ ጋር ነው የሚለውን ጉዳይ የሚወስነው የነ ጀነራል ታደሰ ወረደ የኃይል አሰላለፍ ነው። የኃይል ሚዛኑን ለማወቅ ጀነራሉ ማን ጋር ናቸው በማለት አጥብቃችሁ ጠይቁ። የኃይል ሚዛን ማለት ሌላ ምንም አይደለም፣ ጠመንጃው ማን ጋር ነው ማለት ነው። ቀደም ብለን ጠቆም ለማድረግ እንደሞከርነው የነ ጀነራል ታደሰ ወረደ ቡድን ከህወሓት ውጭ ያለ ነገር ግን የትግራይ ኃይሎች በሚል በራሱ ተደራጅቶ አሁን በአቶ ጌታቸው ረዳ በሚመራው ጊዜያዊ አስተዳደር ውስጥ የራሱ ድርሻ ያለው ነው። እዚህ ጋር እነ ታደሰ ወረደ የወከሉትና ይሄው የትግራይ ኃይሎች የሚባለው አካል ማን ነው የሚለው በራሱ እንቆቅልሽ ነው። እዚህ አካባቢ የሆነ ግልጽ ያልሆነና የተምታታ ነገር ይታያል። የትግራይ ኃይሎች የተባለው የፖለቲካ ፓርቲ ነው እንዳይባል አይደለም፣ በምርጫ ቦርድ የተመዘገበም አይደለም። ራሱንም እንደ ፖለቲካ ፓርቲ ሲጠራም ተሰምቶ አይታወቅም። ህወሓት የ2 ዓመታቱን ጦርነት ለመዋጋት ያደራጀውና የትግራይ መከላከያ ሰራዊት ወይም TDF የሚባለው የትግራይ ኃይሎች በሚል የፖለቲካ ማሊያ ቀይሮ ብቅ አለ እንዳይባል ደግሞ የፌዴራሉ መንግስትና ህወሓት የተፈራረሙት የፕሪቶሪያው ስምምነት በአንድ ሀገር ውስጥ መኖር ያለበት አንድ መከላከያ ብቻ ነው በሚል ይኸው ኃይል ህልውናውን እንዲያጣ ተደርጓል። ይህ ከሆነ በአሁኑ ሰዓት የጌታቸውም የደብረ ጽዮንም አይደለውም የሚለውና ነገር ግን ነፍጥ ያለው ሆኖ ማዘዝ የሚችለው የነ ጀነራል ታደሰ ወረደ የትግራይ ኃይሎች የተባለው የፖለቲካ ስልጣን ባለ አክሲዮን አካል ከየት መጣ የሚለው ጥያቄ ዛሬም ድረስ ምላሽ ሊያገኝ አልቻለም። በቀኝ የሚባል በግራ አሁን ባለው ተጨባጭ ሁኔታ የትግራይ ፖለቲካ የኃይል ሚዛኑን የሚወስነው ይሄው የጀነራል ታደሰ ወረደ ቡድን ነው። እነ ደብረ ጽዮን ፓርቲ ናቸው። ፓርቲ የጠመንጃ ባለቤት አይደለም። እነ ጌታቸውም የጸጥታ መዋቅራቸው በእነ ጀነራል ታደሰ ወረደ ስር እንጂ በራሳቸው በቀጥታ የሚያዙት ኃይል የለም። እናም ቃል በተግባር ከተባለ ሀሳባቸው በኃይል አስደግፈው መሬት ማውረድ የሚችሉት እነ ታደሰ ወረደ ናቸው ማለት ነው። በዚህ መሰረት አሁን ወሳኙ የንግግር ነጥብ ጀነራል ታደሰ ወረደ ማን ጋር ናቸው የሚለው ነው። ጀነራሉ ደብረጽዮን ጋር ናቸው ወይስ ጌታቸው ጋር? በእርግጥ አብሮ በመስራት፣ አብሮ ቁጭ ብሎ በመታየት፣ እንደዚሁም አብሮ በመውጣት በመግባቱ በኩል ጀነራሉ ከደብረጽዮን ጋር ታይቶ አይታወቁም። ከአቶ ጌታቸው ጋር ግን በስራ ጉዳይ ይሁን ወይም በግል መቀራረብ አዘውትረው ይታያሉ። ይህ ብቻ ሳይሆን በጊዜያዊ መንግስት ውስጥም ተቆጥሮ የተሰጣቸው ድርሻ አላቸው። ይህ በመሆኑ በመንግስታዊ መዋቅር ውስጥ ከአቶ ጌታቸው ጋር የግድ ይገናኛሉ፣ አብረውም ይሰራሉ። እንደ ፓርቲ ከህወሓት ጋር ግን ጀነራሉ የሚያገናኛቸው መስመር የለም። የህወሓት ደጋፊ ሊሆኑ ይችላሉ እንጂ የህወሓት አመራርና አባል አይደሉም። የተባለው የህወሓት ደጋፊ ሊሆኑ ይችላሉ እንጂ ናቸው አይደለም። እነዚህ ሁኔታዎች በሂሳብ ተሰርተው ሲታዩ ጀነራሉ ነገር ካመረረ ሊያደሉ የሚችሉት የመንግስታቸው ስር ወደሚመዘዝበት ወደ እነጌታቸው ቡድን ነው ተብሎ ይታሰባል። በእርግጥ ነገሩ እያመረረ ሄደ በመሆኑ አንዳንዶች ለመሆኑ እነ ደብረጽዮን የፓርቲውን ጉዳይ ጨርሰው የመንግስት ስልጣን ካላስረከባችሁን በማለት ወደ ሰው የጨዋታ ሜዳ ዘልቀው እየገቡ ያሉት ማንን ተማምነው ነው እያሉም ይገኛሉ። እንግዲህ ነገሩ የሸሚዝ እጅጌን ጠቅልሎ ወደ አይቀሬው ፍልሚያ የሚያመራ ከሆነ እነ ደብረጽዮን ከጀርባቸው ያስቀመጡት ኃይል አለው ብሎ ብቅ ይልም ይሆናል። በእርግጥ አሁን ላለው የፖለቲካ ግብግብ እንደ ነጥብ ማስቆጠሪያነት ለመጠቀም ይሁን ወይም በትክክለኛ መረጃነት የተመሰረተ መሆኑ የሚታወቅ ነገር ባይኖርም እነ ጌታቸው እነ ደብረጽዮን የተማመኑበት የውጭ ኃይል አለ በማለት እናንተው ተመራምራችሁ ድረሱበት ሲሉም ተደምጠዋል። የምርምሩ የቤት ስራ ያው ለህዝቡ ነው። ብዙዎች ደርሰንበታል የኤርትራ መንግስት ነው ያሉበት ሁኔታም ታይቷል። ጥያቄው መቀሌ ላይ ግብግብ ቢፈጠር የኤርትራ መንግስት በታንክ በጀት መቀሌ ይገባል ወይ ነው ነገሩ። ብዙም ውሃ የሚያነሳው ነው አይታይም። ዶክተር ደብረጽዮንም ቢሆኑ የእሳቸው ቡድን ከኤርትራ ጋር ተያይዞ ስሙ መነሳቱን ተከትሎ ከሰሞኑ አደባባይ የሰጡትን ሚስጥር በተመለከተ ማንም የሚያውቀው ነው። ዱባይ ላይ ሄዶ ከኤርትራ ባለስልጣናት ጋር የመከረው እኮ ጌታቸው ነው ሲሉም ነበር የተናገሩት። እናም አሁን ባጭሩ ነገሮቹ በብዙ ዙር ተጠምዝዘው በጠበቀ ሁኔታ ከረዋል። የመጨረሻው ጫፍ ላይም እየደረሱ ነው። ነገሩ አሁን ባለበት ሁኔታ ከቀጠለ እነ ደብረጽዮን ከነጌታቸው ጎን ሌላ አዲስ መንግስትን መስርተናል ሊሉም ይችላሉ። ይህ የሚሆን ከሆነ መንግስትነቱን እነ ጀነራል ታደሰ ወረደን ጭምር የሚመለከት በመሆኑ ቀይ መስመሩ እዚህ ጋር ነው፣ ወራጅ አለ ብለው ከነ ደብረጽዮን ጋር በቀጥታ ሊላተሙም ይችላሉ። ይህች ቅጽበት ምናልባትም በነ ደብረጽዮን እጅ ካቴና እንዲገባ የምታደርግም ቅጽበት ልትሆን ትችላለች። ከዚህ ውጭም እነ ደብረጽዮን እነ ጌታቸው ረዳን በፓርቲ ውስጥ በአዲስ ሰው እንደተኩት እንዳደረጉ ሁሉ በጊዜያዊ አስተዳደር ውስጥም እነሱን የሚተካ ሰው ሾመው ቢሮውንም ወደ መቆጣጠር ሊያመሩ ይችላሉ። እነ ደብረጽዮን እነ ጌታቸውን የፓርቲያችን ውክልና የላችሁም፣ የመንግስትነቱን ስልጣን አስረክቡ እያሉ ሲወተውቱ እንደከረሙ ልብ ማለትም ይገባል። ይሄኛውም ቢሆን እንደ መፈንቅለ መንግስት የሚቆጠር በመሆኑ በሚፈጠረው ግብግብ እነ ደብረጽዮን ከቻሉ አለን በሚሉት ኃይል ይመክታሉ፣ ካልቻሉ ደግሞ እጃቸው ካቴና ገብቶ ወደ ወህኒ ይሸኛሉ ማለት ነው። ያም ሆነ ይህ ግን ሁሉም ነገር እየተገፋና እየተናጠ ሄዶ የታሪኩ የመጨረሻው ምዕራፍ ላይ ደርሷል።